ከ23 ዓመት በታች የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ማጣሪያ ትላንትና የመጀመሪያ ጨዋታውን አድርጓል ከዴሞክራቲክ ሪፐብሊክ ኮንጎ ጋር። በዚህ ጨዋታ እንግዲህ የኢትዮጵያ ብሔራዊ ቡድን 0-0 በሆናቸው ውጤት ነው ማጠናቀቅ የቻለው። በሜዳው ጨዋታው እንደማከናወኑ መጠን የትላንትናው ጨዋታ ላይ የተወሰነ የሜዳ advantage ተጠቅሞ መውጣት ይገባው ነበር። ነገር ግን ይህንን አላደረገም። ትላንትና የኢትዮጵያ ብሔራዊ ቡድን በተለይ በመጀመሪያው አጋማሽ የጎል እድሎችን ለመፍጠር በጣም የተቸገረ ብሔራዊ ቡድን ነበር ተመልክተን የነበረው። በመጀመሪያው አጋማሽ ከኢትዮጵያ ብሔራዊ ቡድን ይልቅ ዴሞክራቲክ ሪፐብሊክ ኮንጎ የጎል እድሎችን በመፍጠር የተሻለው ቡድን ነበር እና እንደዚህ አይነት የጎል መፍጠር ችግር እንዳለበት ትናንትና እንግዲህ የብሔራዊ ቡድኑ አሰልጣኝም ከጨዋታው መጠናቀቅ በኋላ አስተያየታቸውን ሰጥተዋል። አሰልጣኝ አጥናፉ አለሙ በሁለተኛው ጨዋታም በብሔራዊ ቡድናችን ውስጥ ያለውን ስብስብ፣ ጥራት ያለው ስብስብ ተጠቅመን ጨዋታውን አሸንፈን ለመመለስ ወደ ኮንጎ እናመራለን የሚል አስተያየታቸውን ሰጥተዋል። የመልሱ ጨዋታ ከሳምንት በኋላ ነው እንግዲህ በኮንጎ የሚደረገው። በሁለተኛው አጋማሽ የተሻለ ተንቀሳቅሷል ብያቸዋለሁ። የኢትዮጵያ ብሔራዊ ቡድን አንዳንድ ቅያሬዎችም ለብሔራዊ ቡድኑ የተሻለ እንቅስቃሴ ማድረግ በጣም ቀጥተኛ አስተዋጽኦ ነበራቸው። ለምሳሌ በሁለተኛው አጋማሽ አብዲሳ ጀማል ተቀይሮ ወደ ሜዳ ከገባ በኋላ የኢትዮጵያ ብሔራዊ ቡድን የማጥቃት መንገድ በተወሰነ መልኩ ተሻሽሎ ተመልክተነዋል። ከዚያ ውጪ ብሩክ በየነ፣ መስፍን ታፈሰ፣ አለም ብርሃን ይግዛው እድሎችን አግኝተው ነበር ወደ ግብነት መቀየር የሚችሉ፣ ነገር ግን ሳይጠቀሙባቸው ቀርቷል። በትላንትናው ጨዋታ ላይ ያለቀላቸው እድሎችን ሲያድን የነበረው የኢትዮጵያው ግብ ጠባቂ አልዓዛር ማርቆስ የጨዋታው ኮከብ ሆኖ ተመርጦ ወጥቷል። መሐመድ ኑር ናስር እና ወንድማገኝ ኃይሉ በኢትዮጵያ ፕሪሚየር ሊግ ባለፈው የውድድር ዓመት ያስመለከቱን አይነት ብቃት በትላንትናው ጨዋታ ላይ በብሔራዊ ቡድኑ አላስመለከቱንም። ምናልባት እንግዲህ በመጀመሪያው አጋማሽ ሁለቱም ተጫዋቾች በቋሚነት አሰላለፍ ውስጥ ገብተው ጀምረው ነበር። ኪሞቶ ፒፓ የዴሞክራቲክ ሪፐብሊክ ኮንጎ አሰልጣኝ የምንፈልገውን በጨዋታው አሳክተናል የሚል አስተያየታቸውን ሰጥተዋል። ከጨዋታው በኋላ የኢትዮጵያ ብሔራዊ ቡድን አሰልጣኝ አጥናፉ አለሙ ከጨዋታው በኋላ የሰጡትን አስተያየት ተከታትለን እንመለስ።
መጀመሪያው 45 ላይ ተጭነውን ለመጫወት ወይም የአየር ንብረታችን ከፍታ ወይም altitude ተጠቅመው የመጀመሪያውን 45 በጣም ተጭነውን ለመጫወት ሞክሯል። ያን ተቋቁመን ተጫውተናል። በዚህ አጋጣሚ የተለያዩ እድሎችን ፈጥሯል። ያን ጥሩ በተቀናጀ ለመግታት ተችሏል። በእንቅስቃሴው መሰረት እንግዲህ ሁለተኛው 45 ላይ ባሉብን ክፍተቶች ሁሉ ልጆቹን የበለጠ እይታ ኖሯቸው ወደፊት እንዲጫወቱ በማድረጋችን ብዙ እድሎችን ፈጥረናል። እንግዲህ አንዳንዴ የሚፈጠር ነው፣ ጎል ማስቆጠር አልቻልንም። ለሚቀጥለው እንግዲህ ባሉን ድክመቶች ዙሪያ ሰርተን የተሻለ ውጤት ለማስመዝገብ ጥሩ feedback ሆኖናል እንቅስቃሴው።